ለኢትዮጵያ የፋይናንስና የምጣኔ ሀብት ምህዳር ጥፋት ዋና የሆነውን የኢትዮጵያ የሰነደ መዋዕለ ንዋዮችን ገበያ ደውል በመደወል ስራ ያስጀመሩት ጠቅላይ ሚኒስትር አብይ አህመድ ከለውጡ በኋላ ኢትዮጵያ ውስጥ ያሉ ዋና ዋና ስብራቶችን መጠገን እንዲቻልና ምጣኔ ሀብቱ እንዲሻሻል አበክሮ ከተሰራበት ዘርፍ አንዱ ዲጂታላይዜሽን መሆኑን አንስተዋል።
ዲጂታል ኢትዮጵያን introduce ስናደርግ የዛሬ 5 ዓመት ሁሉንም የኢኮኖሚ ዘርፎች ግብርናውን፣ ኢንዱስትሪውን፣ ቱሪዝሙን፣ ማዕድንን፣ urbanization ን፣ ሌሎችን ሴክተሮች ማሳለጥ እንዲችል ራሱ የእድገት ምሰሶ ሆኖ እነዚያን ደግሞ እያስተሳሰረ ኢኮኖሚያችንን ማሳደግ እንድንችልና የነበሩብንን ዋና ዋና የ macro ስብራቶች ማሻሻል ማድረቅ እንድንችል ታሳቢ ያደረገ ስራ ነበር።
ታዲያ በዚህ ስራ ውስጥ በዋናነት የዲጂታላይዜሽን ስራውን በማሳለጥ ሂደት የከተሞች መልክ ዋናው ነውና የ smart city እቅድ አንዱ የዲጂታል ኢትዮጵያ ግብ አድርጎ መነሳቱንም ጠቅላይ ሚኒስትሩ አንስተዋል። በዚህ ረገድም አበረታች ውጤት ተገኝቷል ብለዋል። በኮሚኒኬሽን ዘርፍም ቢሆን ከለውጡ ማግስት የሞባይል ተጠቃሚ ቁጥር 37 ሚሊዮን ብቻ እንደነበር ያስታወሱት ጠቅላይ ሚኒስትሩ አሁን ላይ 80.5 ሚሊዮን ዜጎች ከኢትዮ ቴሌኮም ብቻ የሞባይል ተጠቃሚ መሆናቸውን ገልጸዋል።
እንደ GSM ሪፖርት መሰረት ኢትዮጵያ በአፍሪካ የመጀመሪያው ትልቁ ቴሌኮም ሆኖ ተመዝግቧል። ኢትዮ ቴሌኮም። ይሄን ለውጥ ማምጣት የቻልነው ባለፉት 5-6 ዓመታት በሰራነው ዲጂታልን የመድፈር የመለማመድ ስራ ነው። ከዚያ በተጨማሪ mobile money ን የዛሬ 3 ዓመት ገደማ ለማስተዋወቅ ሙከራ ሲደረግ በዚህ ሙያ ዙሪያ እውቀት አለን፣ ግንዛቤ አለን የሚሉ ሰዎች ቅድም ዶክተር ጥላሁን እንዳነሳው ኢትዮጵያ ለዚህ በቅታለች ወይ፣ mobile money ን መዳፈር ተገቢ ነው ወይ የሚሉ በርካታ እግር ጎታች ምክሮች ነበሩ። ግን innovation በባህሪው የተለካ risk የሚወስድና ድፍረት የሚጠይቅ ስራ ስለሆነ ውድቀት ሊያጋጥም ይችላል በሚል ፍራቻ ቴክኖሎጂን አለመዳፈር ወደ ኋላ ስለሚያስቀር የለም ብለን የጀመርነው mobile banking ዛሬ 51 ሚሊየን ሰዎች ተጠቃሚ ያሉት በአፍሪካ ትልቁ የ mobile banking service የሚሰጥ ሆኗል።
እነዚህ ኢትዮጵያ በድፍረት የጀመረቻቸው የዲጂታል አካሄዶች ወደ ፋይናንስ ስርዓት ውስጥን በመግባት አበረታች ለውጦች እንዲያመጡ በርካታ ስራዎች ተሰርተው አበረታች ውጤት ታይቶባቸዋል።
የለውጡ ማግስት የኢትዮጵያ ባንኮች ተደምረው 1 ትሪሊየን ብር transact አድርገው አያውቁም። በ3 ዓመት ውስጥ ቴክኖሎጂ በብዙ እጥፍ ትልቅ ሀብት ማንቀሳቀስ እንድንችል አግዞናል ማለት ነው። ከ financial inclusion አንጻር ባለፉት 3 ዓመታት 17.5 ቢሊዮን ብር ለ7 ሚሊዮን ገደማ ተጠቃሚዎች virtually ማበደር ተችሏል። ትናንሽ ቢዝነስ ያላቸው ሰዎች ወይም ሀሳብ ያላቸው ሰዎች virtually ገንዘብ ተበድረው ስራ እንዲጀምሩ አስችሏል።
በዚህ ዘርፍ እንደ ክፍተት የነበረው የ market base አለመኖር እንደነበር የሚያነሱት ጠቅላይ ሚኒስትር አብይ አህመድ ይህ ዘርፍ ሀሳብ ያላቸው፣ ገንዘብ ለሌላቸው ወይም የሚሰሩትን ስራ ለማሳደግ ሀብትና ገንዘብ ለሚፈልጉ ጭምር እድል ይዞ የሚመጣ መሆኑንም ተናግረዋል።
የአክሲዮን ሽያጭ በተለያየ መንገድ ውስን በሆኑ ተቋማት ሲሰራበት የቆየ ስራ ነው። በዚያ ውስጥ ቦንድ፣ ልዩ ልዩ ፈንዶች እና ምናልባትም የ private equity ን ጨምሮ በርካታ ነገሮች ያቅፋል። እነዚህ የሚያቅፋቸው ነገሮች በሕግ በተወሰነ platform ውስጥ ዜጎች መገበያየት ሲችሉ በገንዘብ እጥረት ምክንያት ሀሳብ እያላቸው ስራ መስራት የሚቸገሩ ወጣቶች በከፍተኛ ደረጃ የገንዘብ ምንጭ እንዲያገኙ ያደርጋቸዋል።
የካፒታል ገበያ በኢትዮጵያ መጀመር ስጋት ሊሆን እንደሚችል የሚነሱ ድምጾች መኖራቸውን ያስታወሱት ጠቅላይ ሚኒስትሩ ኢትዮጵያ ካፒታል ገበያን የተዋወቀችው ከ50ና 60 ዓመት በፊት እንደሆነ አንስተዋል።
የ capital market መጀመር ጊዜው ነው ወይ የሚል የተቃርኖ ድምፅ ይሰማል ላለው ሁለት ነገር ከግምት ማስገባት ጠቃሚ ይመስለኛል። የኢትዮጵያ ኢኮኖሚ ማለት በአፍሪካ ትልቁን አየር መንገድ የሚያንቀሳቅስ ኢኮኖሚ ማለት ነው። የኢትዮጵያ ኢኮኖሚ ማለት በአፍሪካ ትልቁን ቴሌኮም የሚያንቀሳቅስ ኢኮኖሚ ማለት ነው። የኢትዮጵያ ኢኮኖሚ ማለት በአፍሪካ የመጀመሪያውን የ hydro power ግድብ የገነባ ኢኮኖሚ ማለት ነው።
እነዚህን አይነት ኩባንያዎች መጥራት የማይችሉ ሀገራት እንኳን የ capital market አላቸው። ኢትዮጵያውያን ብዙ ጊዜ ሲጀመር አይገባንም፣ ልካችን አይደለም፣ ካለፈ በኋላ ደግሞ የት ከርመን ነው ያመለጠን የሚል ባህሪ እና ባህል ያለን ስለሆነ እንጂ የ capital market የዛሬ 50 60 ዓመት ኢትዮጵያ ውስጥ በውስን ደረጃ ተጀምሮ የነበረው ይበልጥ ማደግ መስፋት የነበረበትና በእጅጉ ኋላ የቀረንበት እንጂ ዛሬ መጀመራችን ፈጠናችሁ የሚያስብል አይደለም።
በተጨማሪም የካፒታል ገበያ የኢትዮጵያ ባንኮችን ስራ የሚተካ ሳይሆን የባንኮችን ክፍተት የሚሞላ በመሆኑ ሁሉም ሊጠቀምበት እንደሚገባ ጠቅላይ ሚኒስትሩ አንስተዋል።
Capital market የባንክን ስርዓት አይተካም። Capital market የባንክ ክፍተቶችን ይሞላል። የ capital market እድገት ቢኖረውና በጣም በርካታ ሀብት ማንቀሳቀስ ቢችል ያ ሁሉ ሀብት የሚንቀሳቀሰው በባንክ ስርዓቱ ስለሆነ ባንኮችንም ያሳድጋል ማለት ነው። ተደጋግፎ የሚያድጉ ነገሮች እንጂ የሚተካኩ ስላልሆኑ አልፎ አልፎ የሚታዩ ስጋቶች ከወዲሁ ትምህርት ቢወሰድባቸው መልካም ነው። ከ capital market አንጻር ብዙ ስጋት ሊገባቸው አያስፈልግም። መንግስት በጣም ትላልቅ ኩባንያዎች አሉት። በአፍሪካ ቅድም እንዳነሳሁት ያሉት ትላልቅ ኩባንያዎች በዚህ ስርዓት ውስጥ የሚመዘገቡና የህዝብ ሀብት ህዝብ የሚሸጥ የሚገዛባቸው transact የሚያደርግባቸው ኩባንያዎች ስለሚሆኑ የኢትዮጵያ ኢንቨስተሮች፣ አዳዲስ ኢንቨስተሮች፣ ወጣቶች risk ለመውሰድ የማይፈሩ ደፋሮች ስለሆኑ በአጭር ጊዜ ውስጥ ስመጥር ኩባንያ እንደምትሆኑ ምንም ጥርጥር የለውም።
ሁሉም በካፒታል ገበያ በድፍረት እንዲሳተፍም ጠቅላይ ሚኒስትሩ ጥሪ አቅርበዋል።
መድፈር፣ መሞከር፣ ለልጆቻችን የሚገባቸውን ሀገር ማስረከብ ይኖርብናል። ይህን ለማድረግ በእኛ በኩል ቁርጠኝነቱ አለ፣ ፍላጎቱ አለ። ለቢዝነስ ሰዎች ላረጋግጥላችሁ የምፈልገው በቴሌኮም እንዳሳካ ነው፣ በህዳሴ እንዳሳካ ነው፣ አየር መንገዳችን ላይ እንዳሳካ ነው፣ በብዙ ስራዎቻችን ላይ ተሳክቶ እንዳየነው capital market ይሳካል። እንዳያመልጣችሁ ተሽቀዳድማችሁ ጀምሩ።